السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. ኢንሻአላህ የዛሬ ኹጥባ ስለ ረመዳን ያው ፊት ለፊታችን ላይ መጥቷል። እሱም በተመለከተ ነው። እና እንደምናውቀው የዛሬው ቀን ያለንበት ያው የሻዕባን የመጨረሻው ቀን ላይ ነው ያለነው። አላህ ካለ እንግዲህ ነገ ወይ ከነገ ወዲያ ጾም ይያዛል። ስለዚህ እንግዲህ ፊት ለፊታችን ላይ ትልቅ የሆነ እድልን አላህ ለዚህ ኡመተል ኢስላሚያ በነቢያችን ዓለይሂ ሰላቱ ወሰላም በሳቸው በረከት ለእኛ የተዘረጋልን ትልቅ የሆነ እድል ነው አላህ ያደረሰን። አላህ እንግዲህ በሰላም ጀምረው ከሚጨርሱት ሰዎች አላህ ያድርገን። ረመዳቸውን ከሚቀበላቸው አላህ ያድርገን። እንደምናውቀው እንግዲህ ይሄ የረመዳን ጾም በእስልምና ትልቅ ቦታ ያለው ነው። ركن من أركان الإسلام፣ ከእስልምና ማዕዘናቶች መካከል አንዱ ነው። كذلك አላህ سبحانه وتعالى ይሄ ኢማናችንን የምንጠግንበት፣ ወደ አላህ سبحانه وتعالى የምንቃረብበት፣ كذلك ደግሞ ከሪያና ከሱምዓ የጸዳ የሆነ ዒባዳ ነው። ጾም ለምን ለዩልኝ ለስሙልኝ የሚሰራ ዒባዳ አይደለም። ሰውየው መጾምና ለመጾሙን በሰውየውና በአላህ መሀል የሚቀር ነገር፣ ተደብቆ ሊበላ ይችላል፣ ተደብቆ ሊጠጣ ይችላል፣ ተደብቆ የሆነ ሊያደርግ ይችላል። ትክክለኛ አላህን የመፍራት በብቻም ሲሆን ከሰው ጋር ሲሆንም አላህ ስብሓነሁ ወተዓላ ያየኛል ይሰማኛል ብሎ የሚከናወን ኢባዳ ነው። ከኩራትም የጸዳ ነው ይላሉ። ወሰውሙ ሙፊዱን ሊልበደኒ፣ እንደዚህ ደግሞ ይሄ ጾም ለሰውነት አካልም ጠቃሚ ነው። ወሙዝሂቡ ሊከሲር ሚን አልአምራድ ነፍስየቲ ወልጅስሚያ፣ ከዛሊከ ይሄ ጾም ደግሞ ብዙ በሽታዎች የሰውነት ውስጣችን ያሉ በሽታዎችንም እንደዚህ ደግሞ የ psychologically ያሉ ህመሞችንም የሚያክም የሆነ መድኃኒት ነው። ነቢያችን عليه الصلاة والسلام በሐዲታቸው እንዳሉት اغزوا تغنموا وصوموا تصحوا وسافروا تستغنوا አሉ። እናንተ ዝመቱ ገኒማ ታገኛላችሁ፣ ጾም ጹሙ አፊያ ታገኛላችሁ፣ ከቦታ ቦታ ተንቀሳቀሱ፣ እንደዚሁም ደግሞ ከሰው ትብቃቃላችሁ። ሰው ከአንድ ሀገር አንድ ሀገር ሲዞር የተለያየ ሙያ ይለምዳል፣ የተለያየ ሰው ጋር ይተዋወቃል። በዛ መገን ምክንያት እስቲግና ታገኛላችሁ ብለው ነቢያችን ዓለይሂ ሰላቱ ሰላም ተናግረዋል። ለብዙ በሽታዎች እንግዲህ ለጨጓራ፣ ለኩላሊት፣ ለጉበት፣ ለስኳር ጋር ተያያዥ ያለበት እነዚህ ነገሮች ሁሉ አብዛኛው በሽታዎች ያው በምግብ አማካይነት የሚመጡ ህመሞችን ጾም በሚጾምበት ሰዓት ላይ ያው ሰውየው እነዚህን ቆሻሻ ነገሮች በማስወገድ ይፈወሳል ማለት ነው። ከዛሊከ ወሰውሙ ዩሀዚቡ ንፉስ፣ ነፍስንም ደግሞ ይገራል ማለት ነው። ጾም ሰው ልጅ ያስተምረዋል፣ መድረሳ ነው ራሱ። ወዩከፊሃ አን ሸሃዋት፣ ከስሜት ይከላከላታል። ቀኑ ሙሉ መብላት መጠጣት እየፈለገ ሰውየው ጾመኛ የሆነ ከሆነ ከዛ ነገር ነፍሱን ያለማምዳታል። ወየምነዑሃ ሚነል በጠሪ፣ ከኩራትም እንደዛው ነፍስያ ትኮራ የነበረች ነፍስ አሁን ሲርበው ሲጠማው ድክም ሲል ሰውነቱ የግድ አንገቱን እንዲሰብር ያደርገዋል ማለት ነው። ቃለ አሕመድ ሸውቂ፣ አሕመድ ሸውቂ የሚባሉ ምን አሉ? አሰውሙ ሒርማኑ መሽሩዕ ወተእዲቡን ቢልጁዕ አሉ። ይህ ጾም ብሎ ማለት ምንድን ነው? የተደነገገ የተፈቀደን ነገር የሚያስከለክል ነው አሉ። መብላት እጅ ላይ ያለው ነገር በእጅ ያዝከው ምግብ እንዳትበላው የሚከለክልህ የሆነ ራሱ ትልቅ ትምህርት ቤት ነው ማለት ነው። ተእዲቡን ቢልጁዕ ነው አሉ። ደግሞ በረሃብ የሚቀጣ የሚያስተምር ነው አሉ። ወኹሹዕ ሊላሂ ወኹዱዕ፣ ለአላህ መተናነስና መዋደቅን የሚያስተምር የሆነ ኢባዳ ነው አሉ። ለምን ሊኩል ፈሪደትን ሕክመቱን፣ ለእያንዳንዱ አላህ ለሚደነግጋቸው ድንጋጌዎች ጥበብ አላቸው። እኛ አንዳንዱን ሕክማዎች ልንደርስባቸው እንችላለን፣ አንዳንዱ ማንደርስበት ይሆናል። ጾምን ዝም ብለን የተመለከትነው ከሆነ በጣም ብዙ የሆነ ትምህርትን ይሰጣል ማለት ነው። ፈሶሙ ፈዛሂሩሁ ልዓዛብ ወባጢኑሁ ረሕማ አሉ። ጾም በዛሂር ሲታይ ቅጣት ነው።
ሰውየው ምግብ ይከለከላል፣ መጠጥ ይከለከላል፣ ባለቤቱ ጋር መቅረብ ይከለከላል። ወላኪን ውስጡ ስናየው ግን ራሱ የሚያስተምረው የሆነ የአላህ ስብሓነሁ ወተዓላ እዝነት አለበት ማለት ነው። ለምን እዝነትን እንዲመጣ ለደሃ ማሰብን፣ መራብ ማለት ለካ እንደዚህ ነው። ከዛሊከ ለምሳሌ አሁን ሰው ምን የመሰለ ምግብ አጠገቡ ተቀምጦ ያንን መብላት አላህ ከለከለኝ ብሎ ራሱን ያቅባል። ለካ ብዙ ድሃዎች አሉ፣ ብዙ ነገር እየተመኙ ግን በገንዘብ እጥረት በችግር ምክንያት የሚፈልጉትን ነገር ማሟላት ያልቻሉ ስንት ወንድሞች አሉ። እስቲ ዛሬ እነሱንም ሄጄ ልዘይርና ይህን ነገር ላስደስታቸው ብሎ ሰውየው ይህንን ስሜት እንዲያመጣበት ያደርጋል ማለት ነው። ለምን ሳያውቀው እዝነት ይመጣበታል። ሰው ካልተራበ የተራቡ ሰዎች ያለበትን ችግር አያውቅም። ሁሉ ሰው እንደሱ ጠግቦ የሚያድር ይመስለዋል ማለት ነው። ወየሑዱ ዐለ ሰደቃ፣ ሰውየውን ለሰደቃ ቸር እንዲሆንም ይገፋፋዋል ማለት ነው። በጣም የራብን ጾም እንግዲህ ጾም ላይ ረሃብን ሲቀምስ፣ ሙቀት ሀገር ላይ ያለ ሰው ውሃ ጥምን ሲያይ፣ ሰዎች ተራቡ ተጠሙ ሲባል መራብና መጠማት እንግዲህ ካላየ፣ በድሎት ያደገ ልጅ ከሆነ ምንም ሀዘኔታ ሊሰማው አይችልም። ወላኪን ይሄ ጾም አሁን ምን ያስተምራል? ለሰዎች ማዘንና ከዛሊከ ደግሞ ለድሃዎች ምጽዋት መስጠትን እንድንለማመድ ያደርጋል። ወዩዓሊሙ ሰብረ፣ ሰብርንም ደግሞ ያስተምራል፣ ትዕግስተኛ እንድንሆን ያደርገናል። ስለዚህ እንግዲህ ብዙ የሆኑ ዛሂረን ስናያቸው ደረጃ የሚያስገኙ እንደዚሁም ደግሞ ትምህርት የሚያሰጡ ነገሮች አሉ። قيل ليوسف عليه السلام لم تجوع وأنت على خزائن الأرض قال أخاف أن أشبع فأنسى الجائع አሉ። ነቢዩላህ ዩሱፍ ዓለይሂ ሰላም እሳቸው እንግዲህ ትልቅ የገንዘብ ሚኒስቴር ኃላፊ ነበሩ። ሁሉ ሀብት በእጃቸው እሳቸው ነበር የሚያዙበት። ግን እሳቸው ጾም ያበዙ ነበር እና ተጠየቁ፣ ሁሉ ሀብት እጆት ላይ እያለ ለምንድን ነው እርሶ ጾምን የሚያበዙ ሲባሉ፣ እኔ ሁሌ የጠገብኩ ከሆነ የተራቡ ሰዎችን እንዳረሳ እፈራለሁ አሉ። ስለዚህ መራብ ምን ማለት እንደሆነ እንዳውቀው ለዛ ብዬ ነው የምጾመው አሉ ይባላል። ስለዚህ እንግዲህ ይሄ በዛሂረን በዱንያ በምንኖርበት ሰዓት ላይ እርስ በርስ ተሳስበን፣ እርስ በርስ ተደጋግፈን፣ እርስ በርሳችን አንዱ ለአንዱ አስቦ እንዲኖር አላህ ስብሓነሁ ወተዓላ ይህንን የረመዳን ወር በየዓመቱ ጾመን ለምስኪኖች እንድናስብ አላህ አደረገ። ይሄ እንግዲህ ከዛሂር በዱንያ ላይ ካሉ ጥቅሞቹ መካከል ነው። ብዙ ተዘርዝረው አያልቁም። ሙስሊሙ ደግሞ በብዙ ነገር አንድ መሆን እንዳለበት ይህን ትምህርት እንወስዳለን። ለምሳሌ ዛሬ ሌሊት አላህ ብሎ ጨረቃ ከታየች ኸላስ ዓለም ላይ ያለ እስላም በሙሉ ጾመኛ ሆኖ ይውላል ማለት ነው። ይህ እንግዲህ ሙስልምናችን ላኢላሃ ኢለላህ በምን አይነት ገመድ እንደሚያስተሳስረን እዩት ማለት ነው። ከዛ በኋላ ወሩን ሙሉ ሁሉም ከፈጅር በፊት ስሁር ያደርጋል። ከመግሪብ ደግሞ ልክ ፀሐይ እንደጠለቀች ያፈጥራል። ስለዚህ ማፍጠሪያም ማሰሪያ ሰዓታችንም አንድ እንዲሆን አላህ አደረገው። ኢድ ነገ ነው ሲባል ዓለም ላይ ያለ እስላም በሙሉ በአንድ ጊዜ በአንድነት ኢዱን ያከብራል። ይሄ ምን ያስይዘናል? ይሄ ኡማ አንድ የሆነ ከአላህ ስብሓነሁ ወተዓላ በአንድነት ሀብታም ደሃ ሳይለይ ሁሉም በእኩል ለአላህ ስብሓነሁ ወተዓላ ኢባዳውን የተሳሰርን ሙስሊም አካል አንድ አካል እንደሆንን የምናይበት ጊዜ ነው ማለት ነው። ከዛሊከ እንግዲህ በዱንያ አንጻር ይህን ካየነው፣ አኼራ ላይ በአኼራ አንጻር ካየነው ደግሞ ትልቁ ደግሞ ለኛ አላህ ስብሓነሁ ወተዓላ ይህንን ረመዳን ለምንድን ነው እንድንጾም የፈለገው ሲባል ትልቁ አኼራ ላይ የምናገኛቸው ምንዳዎች ይብሳሉ ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም በብዙ ሐዲታቸው ይሄ ረመዳን ወር ሲመጣ ለእኛ ትልቅ እድል ይዞልን እንደሚመጣ ነግረውናል። ስለዚህ የመጀመሪያው እንግዲህ ምንድን ነው? ሱብሓነላህ፣ አላህ ጀዐለሁ ከፋረተን ሊከሲር ሚነል መዓሲ ለቲ የቅተሪፉሃ ልዓብዱ አሉ። ብዙ የሰራውን ወንጀሎችን ማስማሪያ አላህ አደረገው ማለት ነው። ስንት ወንጀል አለ አሁን እኛ የምንሰራው፣ እያንዳንዱ ሰው በልብስና በቀሚስ በምን ተሸፍኗል እንጂ የእያንዳንዳችን ብቻ ላይ የምንሰራው፣ በጀማዓ ላይ የምንሰራው፣ ሰው አይቶን የምንሰራው ቢቆጠር ተዘርዝሮ አያልቅም ማለት። ወላኪን አላህ እንደዛው እንደተከደነ ያው የምህረት ወርን አላህ አመጣ ማለት ነው። እስቲ አልሐምዱሊላህ እንበል፣ አልሐምዱሊላህ ማለት ነው። ስለዚህ ይሄ ትልቅ ደረጃ ነው። ፈጀዐለው ከፋረተን ሊመን የጅተሪዑ ዐለ ልፊጥር ፊ ነሃሪ ረመዳን ሚን ገይሪ ዑዝሪን ወከፋረተን ሊልቀትል ልኸጣ። ሐታ አሁን ይሄ ጾም ሲባል ሰውየው እንኳን ለምሳሌ ተሳስቶ እንኳን በረመዳን አጥፍቶ ቢያጠፋ ቅጣቱ ራሱ ምንድነው? ጾም ነው የሆነው ራሱ ማለት ነው። ለምን? ወንጀል ማስማሪያ ስለሆነ ማለት ነው። ለምሳሌ በቀን ከባለቤቱ ጋር የተገናኘ ሰው 2 ወር እንዲጾም ይታዘዛል። ለምንድነው? ይሄ ራሱ ወንጀል ራሱ ሰውየው የሚማረው ላጠፋ ሰው ራሱ መቅጫው ምንድነው? ዞሮ ዞሮ የሚሆነው ይሄ ጾም ነው ማለት ነው። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም ይህንን ወር በሚመጣበት ሰዓት ላይ ብዙ ነገሮችን አስቀምጠውልናል። ከዚህ ወር ተጠቃሚ እንድንሆን፣ ይሄ ወር አላህ ያስቀመጠውን ነገር እያንዳንዱ ወንድ፣ ሴቱ፣ ልጅ አዋቂ ሳይባል ሁሉም አይነት ሰው ከዚህ ረመዳን ወር የመጠቀም እንዲችል ለማድረግ አላህ ስብሓነሁ ወተዓላ ያስቀመጠልን ነገራቶች አሉ። ነቢያችንም ዓለይሂ ሰላቱ ወሰላም ብዙ ነገሮችን አስቀምጠዋል ማለት። ስለዚህ የእሳቸውን አስተምሮ ተከትለን ይህን ወር ነቢዩ እንድንጾመው በፈለጉት መንገድ የጾምን ከሆነ ኢንሻአላህ ይሄ ጾም ብዙ ኸይርን ትቶልን ይሄዳል። የዱንያ አህዋላችንን ያስተካክላል፣ የአኺራ አህዋላችንን እንዲስተካከል ያደርጋል ማለት ነው። ومن فوائد الصوم الدينية غفران الذنوب، فقد قال صلى الله عليه وسلم: إن الله فرض صيام رمضان وسننت لكم قيامه، فمن صامه وقامه إيمانا واحتسابا خرج من ذنوبه كيوم ولدته أمه አሉ። ነቢያችን ዓለይሂ ሰላቱ ሰላም ምን አሉ? አላህ የረመዳን ወር ቀን መጾሙን ግዴታ አድርጎባችኋል አሉ። ሌሊት ማታ ደግሞ ተራዊሕ መስገዱን እኔ ደግሞ ሱና አድርጌላችኋለሁ አሉ። የኔ መንገድ ነው እንድትከተሉት፣ ይህን ጥሩ መንገድ አስቀምጬላችኋለሁ አሉ። አስቡት እንግዲህ ይህን ጾሙን አምኖበትና ኢሕቲሳብ አድርጎ፣ እንግዲህ ኢማንም ማለት ምንድን ነው? ሰው ስለ ጾመ ረመዳን ገባ ስለ ሰው አይቶ መጾም ሳይሆን ይሄ አላህ የደነገገው ነው፣ ሸሪዓዊ እስልምና ግዴታ ነው፣ ركن من أركان الإسلام ነው ብሎ አምኖበት ውስጡ ተቀብሎት የጾመ የሆነ እንደሆነ አሉ። واحتسابا ማለት ደግሞ በዚህ በረመዳንና ተራዊ ሌይል በመስገድ የሚገኘው ከነቢዩ የተነገረውን ንግግር ሐቅ ነው፣ እውነት ነው፣ አገኘዋለሁ ብሎ ያንን አስቦ የጾመ የሆነ እንደሆነ خرج من ذنوبه كيوم ولدته أمه አሉ። ልክ ረመዳን ወር ሲያልቅ ከእናቱ ሆድ እንደወጣ ሆኖ ከሙሉ ወንጀሉ ታጥቦ ንጹህ ሆኖ ይወጣል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እንግዲህ ምን ያህል የአላህ ረሒምነቱን ይዩት። እንግዲህ ሰውየው 60 ዓመት ወንጀል ሰርቶ 70 80 ዓመት ስንት አይነት ሲጨማለቅ ኖሮ አንድ ወር በሚያደርጋት ወይ ደግሞ ሌሊት እንቅመት ምሳሌ ምናልባት አንድ ሰዓት ትሆናለች ተራዊ የምትፈጅ ወይ 2 ሰዓት ሊሆን ይችላል። ያችን ሰብር አድርጎ ኢሕቲሳብ አድርጎ አምኖ የተገበራት ከሆነ ያሳለፈ ወንጀል ሁሉ አልፎ ልክ ከእናት ሆድ እንደወጣ ሆኖ ይወጣል ማለት ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ በጣም የሆነ ትልቅ እድል ነው ማለት ነው። ስንት ወንድሞቻችን ሄደዋል። ሐቂቀተን አሁን አምና ብናይ ስንት ዓለም ላይ ስንት ሰው አልቋል። ተውበት ሳያደርግ የሞተ ስንት አለ። ስንት ነገር በወንጀል ላይ ገብቶ የሞተ ሰው አለ ማለት ነው። ስለዚህ እኛ ደግሞ አላህ አዝኖ ያው በዚህ ወር ላይ አላህ አድርሶናል ማለት ነው። ስለዚህ ራሳችን እንደው ሌላ ሁሉ ቢቀር የአላህ አውፍታውን አግኝተን በቃ ይቅር ብያችኋለሁ ብሎ የአላህ ይቅርታ እንኳን ማግኘት ይሄ ትልቅ ደረጃ ነው ማለት ነው። ስለዚህ ኢንሻአላህ ይሄ አንዱ ነው ማለት ነው። ሁለተኛው ደግሞ ምንድነው? የጀነት ደግሞ ረመዳንን አክብሮ አውቆ በትክክል የጾመ ሰው ደግሞ የጀነት ሰው መሆኑን ያረጋግጣል ማለት ነው። ነቢያችን ዓለይሂ ሰላቱ ሰላም ምን አሉ? إن في الجنة بابا يقال له الريان አሉ። ጀነት ውስጥ አንድ በር አለች፣ ረያን ትባላለች አሉ። يدخل منه الصائمون يوم القيامة አሉ። የቅያማ ቀን ጾመኞች ብቻ ነው የሚገቡባት አሉ። لا يدخل منه أحد غيرهم። እንግዲህ ይህን ጾም ያልጾመ ሰው አያገባም በዛ ውስጥ አሉ። فإذا دخلوا أغلق فلم يدخل منه أحد። ልክ እነሱ ከገቡ በኋላ ያቺ በር ትዘጋለች አሉ ረሱል ዓለይሂ ሰላቱ ወሰላም። وفي رواية فإذا دخل أحدهم أغلق من دخل شرب ومن شرب لم يظمأ أبدا። እንግዲህ ረያን የተባለችው ምንድን ነው አሉ? من الري አሉ። ጥም ይቆረጡ በዛ በር የገባ ሰው ውሃ ጥም አይነካውም ማለት ነው። ጾመኛውን ትልቁ የሚቸገረው ውሃ ጥም ነው። አሁን በረሃ ሀገር ላይ አሁን ዘንድሮ እንግዲህ ወደ ሳውዲ ወደ ሌላ ሀገር ብትሄዱ እኮ ወደ 40 ዲግሪ 40 ምናምን ዲግሪ፣ ወደ አፋር ብትሄዱ ከባድ ነው። እንደውም አልሐምዱሊላህ አዲስ አበባ ይሻላል። ስለዚህ ጾመኛ እንግዲህ በሙቀት በረሃ የጾመ ሰው ያውቀዋል እንዴት አይነት ከባድ እንደሆነ። ባቡር ረያን ለምን ተባለች አሉ? እዛ በር የገባ ሰው ውሃ ጥም አይነካውም አሉ። በቃ ከዛ በኋላ ለተለዙዝ ነው እንጂ ዝም ብሎ ለእርካታ ነው እንጂ የሚጠማው የሚጠጣው የጀነት ውሃ ወንዝ ማሩ የሚጠጣው እንጂ ውሃ ጥም አይነካውም። ስለዚህ ለአላህ ብለው ዱንያ ላይ በመጠማታቸው ያንን በር እንዲገቡ አላህ ስብሓነሁ ወተዓላ ያደርጋቸዋል አሉ። በሌላ ሐዲስ ምን አሉ? إن للصائم عند فطره دعوة لا ترد አሉ። ከዛሊከ ረመዳን ይዞልን ከሚመጣው ኸይር አንዱ ምንድን ነው? ጾመኛ ሰው የሚያደርገው ዱዓ አይመለስም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ በጣም እንግዲህ ተሽሚረ ጣዓ ይፈልጋል። አላህን መለማመጥ በየሰዓቱ ጾመኛ ሆኖ ቀብለል ኢፍጣር በሌይሉ ሰዓት ላይ ከየፈርድ ሰላት፣ በአዛን በሊቃም ሁሉ ኸይረ ዱንያ ወልአኺራ ሰው የጠየቀ ከሆነ ዱዓውን አላህ ስብሓነሁ ወተዓላ ይቀበለዋል አሉ። ወቃለ ሰለላሁ ዐለይሂ ወሰለም ሰምቱ ሳኢሚ ተስቢሑን አሉ። ጾሙ ይግባ እንጂ የጾመኛ ሰው ዝምታው ራሱ የተስቢሕ አጅር ያስገኛል አሉ። ዝም አለ፣ አላወራም፣ ሐራም አይናገርም፣ ደክሞታል። ዝም ብሎ መቀመጡ እንኳን ሱብሃነላህ፣ ሌላ ጊዜ ሱብሃነላህ እያለ ዚክር እንደሚዘክር አጅር አለው አሉ። ወነውሙሁ ዒባደቱን አሉ። ሐታ ጾመኛ ሆኖ ቢተኛ በዒባዳ ይጻፍለታል አሉ። ወዱዓኡሁ ሙስተጃቡን ወዓመሉሁ ሙዳዓፉን አሉ። ዱዓው ደግሞ መቅቡል ነው፣ ስራው ደግሞ እርብ ተደራርቦ ነው የሚሰጠው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሊኩል ሸይእን ባቡን ወባቡል ዒባደቲ አሰውም አሉ። ለሁሉ ነገር ደግሞ በር አለው፣ ወደ ኢባዳ መግቢያ በሩ ጾም ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ምን ማለት ነው ዑለማዎች? ሰውየው ጾመኛ ሲሆን ቀልቡ ይለሰልሳል፣ ሸይጣኑ ይደክማል፣ ነፍስያው ትደክማለች። የዛኔ ለኢባዳ ነሻጣ ይመጣለታል። ቁርአን መቅራት፣ መስጂድ ላይ መቀመጥ፣ የተቸገረ መርዳት ይከፍትለታል ማለት። ስለዚህ ይሄ ለሰዎች ትልቅ ደረጃ ያለው ነው አሉ። ስለዚህ እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም በዚህ አይነት ደረጃ እንግዲህ ጾም ላይ ያሉ ነገሮችን በብዙ ደረጃ ዘርዝረውልናል። እኛ ደግሞ አሁን አኺር ሻዕባን ላይ ነው ያለነው። ትንሽ ሰዓታቶች ነው የሚቀሩት። ምናልባት ከመግሪብ ላይ ኢንሻአላህ ዛሬ ይታወቃል። ዛሬ ተራዊህ ልንሰግድ እንችላለን። ካልሆነ ደግሞ የነገው የተረጋገጠ ነውና አንድ ቀን ነቢያችን እንግዲህ መሽሁር የሆነ ኹጥባ አላቸው። የመጨረሻው የሻዕባን ቀን እንደዛሬው ቀን አካባቢ ላይ ነበሩና ኹጥባ አደረጉ እና እዛ ላይ እንግዲህ ጃሚዕ የሆነ ሁሉ ኸይረ ዱንያ የሰበሰበ ወልአኺራ የሰበሰበ መልእክት አስተላልፈዋል ማለት ነው። እና ሰልማን አልፋሪሲ ረዲየላሁ ዐንሁ ሲናገሩ ኸጠበና ረሱሉላሂ ሰለላሁ ዐለይሂ ወሰለም ፊ አኺር የውም ሚን ሻዕባን አሉ። ነቢያችን ዐለይሂ ሰላቱ ወሰላም የሻዕባን የመጨረሻው ቀን ላይ በነበርንበት ኹጥባ አደረጉልን አሉ። እና እዛ ኹጥባቸው ላይ ምን አሉ? ያ አዩሃ ናስ አሉ፣ እናንተ ሰዎች ሆይ አሉ፣ ቀድ አዘለኩም ሸህሩን ዐዚሙ ሙባረኩን አሉ። እናንተ ላይ እኮ የተባረከና በጣም ታላቅ የሆነ ወር አጥልሏል እናንተ ላይ መጥቶላችኋል አሉ። ሸህሩን ፊህ ለይለቱን ኸይሩ ሚን አልፊ ሸህር አሉ። ይሄ ወር ብሎ ማለት እኮ በዚህ ወር ውስጥ ደግሞ አንድ ሌሊት አለች ከ1000 ወር በላይ በላጭ ኢባዳ የምታስገኝ የሆነች ወር አለችበት አሉ። ሸህሩን ጀዐለ ላሁ ሲያመሁ ፈሪደተን ወቅያመ ለይሊህ ተጠውዓን። ይሄ ወር ብሎ ማለት ቀን መጾሙን አላህ ግዴታ አድርጎታል፣ ሌሊት መቆሙን ሱና አድርጎላችኋል። መን ተቀረበ ፊህ ቢኸስለት ሚን አልኸይሪ ካነ ከመን አዳ ፈሪደተን ፊማ ሲዋሁ። በዚህ በረመዳን ወር ላይ አንድ ኸይር ስራን ወደ አላህ ለመቃረብ ፈልጎ የሰራ ከሆነ አሉ፣ ሱና ነገርም ማለት ነው። እንግዲህ መፋቂያም ሊያደርግ ይችላል። የሆነችን ብቻ ማንኛውም ሱናን ነገር ከተገበረ በሌላ ጊዜ የፈርድን ያክል እንደሰራ ምንዳ አላህ ይጽፍለታል አሉ። ወመን አዳ ፈሪደተን ፊህ ካነ ከመን አዳ 70 ፈሪደተን ፊማ ሲዋሁ አሉ። አንድ ደግሞ ግዴታን የፈጸመ ከሆነ 70 ግዴታዎችን እንደፈጸሙ ይቆጠርለታል። እንግዲህ አላህ ደርሶ ዛሬ ጀምሮ ከገባ እንግዲህ መግሪቡ እንደ 70 መግሪብ፣ ዒሻው እንደ 70፣ ፈጅሩ እንደ 70 ወሀከዛ ማለት ነው። እያንዳንዱ ዋጅባቶችን በፈጸመ ቁጥር በሁሉም የኢባዳ ዘርፍ ላይ በ70 70 እየተባዛ ይጻፍለታል አሉ። ወሁወ ሸህሩ ሰብር አሉ። ይሄ እኮ የትዕግስት ወር ነው አሉ። ወሰብሩ ተዋቡሁ ልጀና፣ ትዕግስት ደግሞ ምንዳው ጀነት ነው አሉ። ወሸህሩ ልሙዋሳ ደግሞ በበጎ በኸይር ስራ የመተዋወሻ ወር ነው አሉ። በር ዘግቶ የሚበላበት ብቻ እኔ ብቻ የሚባልበት ሳይሆን ግራ ቀኝ የሚታይበት ነው። እስቲ ማን ችግር አለ፣ እዚህ ቦታ የቲም አለ ወይ፣ ባለ የሞተባት ሴት አለች ወይ፣ በሽተኛ አለ ወይ፣ የተቸገረ ሰው አለ ብለን በኸይር የመረዳጃ ወር ነው አሉ ነቢያችን ዓለይሂ ሰላቱ ሰላም። እንደምታውቁት ሸሪዓችን ላይ ዑለማዎች እንደሚሉት ኢባዳን በሁለት ይከፍሉታል። አንዱ ኢባዳ ምንድነው? ሰውየው ላይ የሚቀር ኢባዳ አለ ማለት ነው። ሁለተኛ ደግሞ ሙተዓዲ ይሆናል። ለምሳሌ ሰውየው ላይ የሚቀር ሰው አሁን ቢጾም ለራሱ ነው አንድ ሰው የሚጾም። ሌሊት ተነስቶ ቢሰግድ ራሱ ነው የሚጠቀመው። ቁርአን ቢቀራ ለራሱ ነው የሚጠቀመው። ይሄ ምንድነው? ሰውየው ላይ ቆመን። ወደ ሌላ የሚተላለፍ ደግሞ አለ። ለምሳሌ ዳዕዋ ቢያደርግ ብዙ ሰው ይጠቀማል። ሰደቃ ቢያደርግ ለብዙ ሰዎች ያደርሳል። እንደገና أمر بالمعروف نهي عن المنكر ቢያደርግ ይሄ ሙተዓዲ ይባላል ማለት። ስለዚህ በረመዳን ወር ላይ ሰውየው እንደውም ከግሉ ኢባዳ ላይ ከሚገደበው የተሻለ ወደ ሌላ ሰዎች የሚደርስ፣ ሌሎች ሰዎች ተውበት እንዲያረጉ፣ የተቸገሩ ሰዎች እንዲረዱ፣ የተራቡ ሰዎች እንዲያገኙ፣ የታመሙ ሰዎችን መዘየር፣ እንደዚሁ ደግሞ ቤታቸው ማፍጠሪያ የሌላቸው ማገዝ ወሀከዛ በእንደዚህ አይነት የመተጋገዣ ወር ነው ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ከዛ ምን አሉ? وشهر يزاد في رزق المؤمن فيه አሉ። ደግሞ በዚህ ወር የሙእሚን ሪዝቅ ደግሞ ይጨምራል አሉ። አላህ ይጨምርልን የሁላችንም። ስለዚህ ሐቂቃ ሙእሚን ሰውየው ከሆነ በዚህ ወር ላይ ርዝቁ ይጨምራል አሉ። አላህ ስብሓነሁ ወተዓላ ካላሰበው ቦታ የርዝቅ በርን አላህ ይከፍትለታል አሉ። من فطر فيه صائما كان مغفرة لذنوبه وعتق رقبته من النار አሉ። በዚህ ወር ደግሞ አንድን ሰው፣ አንድ ጾመኛን ያስፈጠረ ሰው እድሜውን የሰራ ወንጀሉንም ይማርለታል፣ እሳት ስሙም ደግሞ ከጀሃነም ነፃ ይወጣል አሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ وكان له مثل أجره من غير أن ينقص من أجره شيء አሉ። ደግሞ ሶስት ነገር ነው አሉ ጾመኛ በማስፈጠር። አንደኛ ወንጀሉ ይማርለታል አሉ። ሁለተኛ ከጀሃነም ነፃ ይባላል አሉ። ስሙ ለእሳት የተጻፈ ቢሆን አንድ ጾመኛን በማስፈጠሩ ከእሳት ስሙን ያሰርዛል አሉ። ሶስተኛ ደግሞ የዛ የጾመውን ሰውዬ አጅር ደግሞ ከጿሚው ሳይቀነስ ለዚህ ሰውዬ ያገኛል ማለት ነው። እንግዲህ ነጋዴዎች ይሄ ይገባቸዋል መቼም ምን ለማለት እንደተፈለገ። ሰውየው የአኼራ ንግድ ማለት ነው። አንድ ሰው አንተ ብቻህን ዛሬ ጾም፣ የአንተ ጾም መቅቡል ይሁን አይሁን አይታወቅም። ወይ ወሬ እናወራለን፣ የሆነ ነገር ልናይ እንችላለን። ያው ስለማናርፍ ያለንበትን ቢያማ ግን የዛ የወንድም ግን እርግጠኛ ነው ማለት እሱን ያስፈጠርከው ከሆነ የዛ ሰውዬ አጅር ሳይቀንስ የሁለት ሰው 10 ሰው ካስፈጠረ የ10 ሰው ጾመኛ አጅርን አላህ ይሰጠዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ ሰሃቦች ደነገጡ ይህን አጅር ሲሰሙ። ያ ረሱላላህ አላቸው፣ ليس كلنا يجد ما يفطر به الصائم፣ ይህን ያክል ምንዳ ካለው፣ ከጀሃነም የሚያሰርዝ ከሆነ፣ ወንጀል የሚያስምር ከሆነ፣ የጾመኞችን አጅር የሚያስገኝ ከሆነ ሁላችን ገንዘብ የለንም፣ ሁላችንም የዚህን ደረጃ ማግኘት ሊያመልጠን ነው ወይ አሏቸው። ነቢያችን ዓለይሂ ሰላቱ ሰላም ምን አሉ? يعطي الله هذا الثواب لمن فطر صائما على تمرة አሉ። በአንዲት ቴምር እንኳን ካስፈጠርክ ይህን አጅር አላህ ይሰጣል። ሄደህ የ50 ብር ቴምር ገዝተህ አንዳንድ ለጾመኞች ብታድላት በዛች ደረጃ በአንድ ቴምርን ብታስፈጥር ይሄ አጅር አለዋል። የግድ በሬ አርደህ ምን ብለህ ከቻለ ያ ጥሩ ነው አቅሙ ካለ፣ ከሌለ ግን ያ ብቻ አይደለም። አንዳንድ ቴምር እንኳን ለጾመኛ ነይተህ ብታደርግ ይሄ አጅር አለው። أو شربة ماء አሉ፣ ወይ አንድ ጉንጭ ውሃ ብታጠጣ እንኳን አሉ። በባልዲ ይዘህ መተህ ወይ በሃይላንድ ይዘህ አንድ ሃይላንድ 2 ሊትር ገዝተህ በኩባያ አድርገህ ለጾመኞች ብታድል ይህንን አጅር ይገኛል አሉ። أو مذقة لبن፣ ወይ አንድ ጉንጭ ወተት ገዝተህ ያችን ወተት ጾመኛን ብታስፈጥረው ወይ በአንድ ቴምር ወይ በውሃ ብታጠጡ ይህንን አጅር አላህ ስብሓነሁ ወተዓላ ይሰጣል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ትልቅ ነገር አስታወሱን፣ ሌላ ደግሞ ማለት ነው። وهو شهر አሉ፣ ይሄ ሸህር ደግሞ አሉ أوله رحمة وأوسطه مغفرة وآخره عتق من النار አሉ። የመጀመሪያው አስሮቹ የአላህ ረሕመት፣ ሁለተኛው የመግፊራ፣ ሶስተኛው عتق من النار ነው አሉ። ይሄ ምን ማለት ነው? ዓለሞች መግፊራ ሙሉ ረመዳን ሙሉ አለ፣ ረሕመቱም እንደዛው አለ። عتق من النار ም በየቀኑ ነው ያለው ለጾመኛ። ወላኪን ምንድነው የበለጠ ሰውየው በ step ነው የሚሄደው ማለት ነው። ሰውየው ኢባዳ አድርጎ አድርጎ መጨረሻ መጀመሪያ ምንድነው የአላህን እዝነት ሲያገኝ አላህ ስብሓነሁ ወተዓላ ወንጀሉንም ይቅረዋል፣ ከእሳትም ነፃ ያወጣዋል። ስለዚህ በብዙ እንግዲህ አላህ እዝነት የሚገኘው ምንድነው? ኢባዳ ላይ በመበርታት፣ ተውበት በማድረግ፣ በእንደዚህ በኸይር ስራ በምንችል በመሳተፍ። ይህን እንግዲህ በሶስት ደረጃ አላህ ተቅሲም አደረገው። መጨረሻ ላይ ደግሞ ሰውየው በደንብ ስራውን ኢባዳ ላይ በረታ ከሆነ፣ አላህ ወንጀሉን ከማረው፣ አኺር ላይ ደግሞ عتق من النار ያገኛል አሉ። من خفف عن مملوكه فيه غفر الله له وأعتقه من النار አሉ። በዚህ ወር ደግሞ ሰራተኛው ላይ ስራን የቀነሰ፣ ተኽፊፍ ያደረገ፣ በሱ ስር ያሉ ሰዎችን ስራ ያቃለለላቸው ከሆነ ለነሱ በማቃለሉ ብቻ አሁንም ጫንቃውን ከእሳት ነጃ ያወጣል አሉ ነቢ ሰለላሁ ዐለይሂ ወሰለም። واستكثروا فيه من خصال أربع አሉ። በዚህ ወር ደግሞ አራት ነገሮችን አብዙባቸው አሉ። خصلتين ترضون بهما ربكم وخصلتين لا غناء بكم عنهما አሉ። ሁለት ነገር አላህ የምታስደስቱበት ነው፣ ሁለት ነገር ደግሞ ማትብቃቁበት ነው አሉ።
ሁለቱ ነገር ምንድናቸው? فشهادة أن لا إله إلا الله وتستغفرونه፣ እስትግፋርና ላኢላሃ ኢለላህ የሚለውን አብዙ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በቃ መንገድ እንግዲህ ቁርአን ያው ሸህሩል ቁርአን ነው። የቻለ ሰው ቁርአን በየቀን ማክተም ካልቻለ ሁለቴ ለማክተም፣ አምስቴ ስድስቴ እንደ አቅሙ፣ ካልቻለ እንኳን አንዳንድ ጁዝ እየቀራ ማክተም፣ ካልቻለ እንኳን ተራዊህ በስቲቃማ ከሰገደ ሰውየው በማዳመጥም ሊያኸትም ይችላል ማለት ነው። ስለዚህ ሸህሩል ቁርአን ነው። ከዚክሮች ደግሞ ላኢላሃ ኢለላህና እስትግፋርን አብዙ አሉ። ፈድላቸው በጣም ብዙ ነው ታውቃላችሁ። وأما اللتان لا غناء بكم عنهما፣ እነዛ ደግሞ አትብቃቁበትም ያልኳችሁ ነገር አላህ የምትለምኑት ምንድን ነው? فتسألون الله الجنة وتعوذون به من النار። በየሰዓቱ በየደቂቃው በየቀኑ አላህን ጀነትን ለምኑት ከእሳት ጠብቀን በሉ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ረመዳን ላይ ከሚለመን ዱዓ ሁሉ ትልቁ ዱዓ ምንድን ነው? አላህ እንግዲህ ከእሳት ነሳሉከል ጀነተ ወነዑዙ ቢከ ሚነናር ነው። የአላህ ጀነትን እንጠይቅሃለን ከእሳት ነፃ አውጣን እያላችሁ በየጊዜው አላህን ይህንን ደግማችሁ ደጋግማችሁ ተለማመጡታሉ። ومن سقى صائما سقاه الله من حوضه شربة لا يظمأ بعدها أبدا حتى يدخل الجنة። ጾመኛን ውሃ ያጠጣ ሰው ነገ ከኔ እጅ ላይ ሐውድን ይጠጣል። ያን ከጠጣ በኋላ ደግሞ እስከ መቼውም ቢሆን ጥማት የሚባል ነገር አያገኘውም ይላሉ ነቢያችን ዓለይሂ ሰላቱ ወሰላም ማለት ነው። ይሄ እንግዲህ በዚህ በረመዳን ወር ላይ ሁላችንም ተጠቃሚ እንድንሆን ነቢያችን አስቀምጠውልናል። በሌላ ሐዲታቸው ምን ይላሉ? አታኩም ረመዳኑ ሸህሩ በረከቲን፣ ትልቅ የበረካ ወር መጥቶላችኋል። የአላህ እዝነት የሚያካብባችሁ፣ ራሕመት የሚወርድበት፣ ወንጀል የሚሰረዝበት፣ ዱዓ እሺ የሚልበት፣ ينظر الله إلى تنافسكم فيه፣ እስቲ እንዴት ለኸይር እንደምትሽቀዳደሙ አላህ ይመለከታችኋል። ويباهي بكم ملائكته፣ በእናንተ ላይ መላኢኮች ላይ ይፎክርባችኋል። فأروا الله من أنفسكم خيرا፣ ስለዚህ በቻላችሁት መጠን ኸይርን ስራን ለአላህ አሳዩ እስቲ ያሉ ነቢ ሰለላሁ ዐለይሂ ወሰለም። 11 ወር እንግዲህ ስንት ወንጀል ለአላህ ስናሳይ ኖረናል። እስቲ አሁን ደግሞ እቺ ወር ጊባውንም አቁመን ነሚማውንም አቁመን አስለን ከሰው የምንደባለቅበት አይደል ነው። በኸይር ካልሆነ እንደው ለሰላተል ጀማዓ፣ ለዳዕዋ፣ ለአምር ቢልማዕሩፍ ወነሂ አኒል ሙንከር፣ ህመምተኛ ለመጠየቅ ካልሆነ ሀቂቃ ረመዳን ወር ቁጭ ብሎ ወሬ የሚወራበት፣ ሞባይል የሚጎረጎርበት፣ የተለያየ ወሬ የሚታይበት ወር አይደለም። ሐቂቃ እስቲ እንደው ለአላህ ኸይር እስቲ አሳዩ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንደው እስቲ ቢያንስ ያለፈ እድሜያችሁን አላህ እንዲምርላችሁ በዚህ ወር እስቲ ምን ያህል ለኢባዳ ዝግጁ እንደሆናችሁ፣ ምን ያህል ይህን ወር በአክብሮት እንደተቀበላችሁ አሳዩ አሉና فإن الشقي من حرم فيه رحمة الله عز وجل አሉ። እድለቢስ የመጨረሻ ሸቃባ ሰው ብሎ ማለት በዚህ ወር የአላህን እዝነት ሳያገኝ የወጣበት ነው አሉ ነቢ ሰለላሁ። አላህ ይጠብቀን፣ ሁላችንም አላህ ይጠብቀን። እንግዲህ ነቢዩ ሸቅይ እድለቢስ ሸቃባ ብሎ ሰው ማለት ማን ነው? በቃ ይሄን ወር አግኝቶ ብዙ የመማሪያ መንገዶች ተቀምጠው በአንዱ ባይችል በአንዱ ይችላል፣ በአንዱ ባይሳካለት በሌላው ማሳካት እየቻለ ዝም ብሎ ብቻ በእንቅልፍና በወሬ በተለያየ ነገር አሳልፎ ምንም የአላህን እዝነት ምህረትም ሳያገኝ ይሄ ወር ገብቶ የወጣበት ሰው ይሄ ነው በጣም የመጨረሻ ሸቃባ ሰው ብሎ ማለት ብለው ነቢያችን አለይሂ ሰላቱ ወሰላም ተናግረዋል ማለት ነው። ስለዚህ ኢንሻአላህ እንግዲህ ይሄ ያው ፊት ለፊታችን አልሐምዱሊላህ አላህ እጃችን ላይ አስገብቶልናል። በተለይ ደግሞ የመጀመሪያው ሌሊት ላይ ትልቅ ፈድል ያለው ሌሊት እንግዲህ አናቅም፣ ዛሬም ሊሆን ይችላል። ብዙ ሰው ይዘናጋበታል። ነቢዩ ሰለላሁ ዐለይሂ ወሰለም ብዙ ሐዲሶችን ተናግረዋል። ልክ እንደው ከሌለተል ቀድር የሚወዳደር ነው አሁን አወል ላይ ረመዳን ማለት ነው። እንግዲህ ዛሬም ሊሆን ይችላል። ዛሬ ከሆነ አህለን ወሳህለን በቃ ከመግሪብ ጀምሮ መዘጋጀት አለብን ሌሊቱ ማለት ነው። ነገም ከሆነ ወሀከዛ ነገ ሊሆን ይችላል። ስለዚህ እሱን ማታ የምናውቀው ነው። አላ ኩሊ ያህል ነቢያችን በሐዲስም ብለዋል፣ أعطيت أمتي في شهر رمضان خمس خصال ካሉ አንዱን ለማንሳት ያክል فإنه إذا كان أول ليلة من شهر رمضان አሉ። የመጀመሪያው የረመዳን ሌሊት እንግዲህ አላህ ብሎት የዛሬ ሌሊት ሊሆን ይችላል። ሌሊት ማለት እንግዲህ ከመግሪብ ከፀሐይ ከጠለቀች ጀምሮ በቃ ጀመረ ማለት። አሁን ነገ ረመዳን የሚባል ከሆነ የዛሬዋ መግሪብ የረመዳን መግሪብ ነው የምትሰገደው ማለት ነው። ስለዚህ የመጀመሪያ ሌሊት ሲገባ አሉ نظر الله عز وجل إليهم አሉ ومن نظر الله إليه لم يعذبه أبدا አሉ። ልክ የመጀመሪያ ሌሊት ስትሆን በሌላ ሐዲስ እንደተናገሩት ልክ أول ليلة ረመዳን ሲሆን هبت ريح من تحت العرش አሉ ነቢ ስ ከአርሽ ስር የምትነፍስ ንፋስ አለች አሉ።
ከዛ በኋላ ያቺ ንፋስ ስትሰብ ويقال لها ሙሲራ ትባላለች። ስትነፍስ እንዳለ የጀነትን ዛፍ ቅጠሉን ታወዛውዘዋለች አሉ ያቺ ንፋስ። ከዛ በኋላ ጀነት ላይ ያሉ ሑራዎች ይጠያየቃሉ፣ ሪድዋን ይጠይቁታል። ሪድዋን ሆይ ምንድነው ዛሬ ሌሊቱ ምንድነው? ሁሉ በጣም የምታውድ የሆነች ንፋስ ነች። ምንድነው የዛሬ ሌሊት ሲባል ዛሬ እኮ የረመዳን የመጀመሪያ ሌሊት ነች። የነቢዩ መሐመድ ኡመቶች እኮ ጾም ሊይዙ ዛሬ ሌሊት ላይ ደርሰዋል ይባላል። ከዛ በኋላ ከአላህ ኢላን ይነገራል። በቃ ጅብሪል ሆይ ሙሉ የጀነት በሮችን ክፈት ይባላል። እንደኔ የጀሃነም ሰባቱን በር ዝጋ ይባላል ማለት ነው። ከዛሊከ ደግሞ እንዳለ አጥማሚ ሸይጣኖች በሰንሰለት ታስረው እንዲጣሉ ባህር ላይ ይደረጋል ማለት ነው። ስለዚህ የጀነት በር ይከፈትበታል፣ የእሳት በር ይዘጋበታል። እንዳለ ጀነት ላይ ያለ ንፋስ ያቺ ታውዳለች። በዛ ሌሊት ላይ ሰውየው አላህ Subhanahu Wa Ta'ala በኢባዳ ላይ፣ በዚክር ላይ፣ በሰላት ላይ፣ በቁርአን ላይ፣ በዱዓ ላይ ሆኖ አላህ ያየው ባሪያውን ምን ይሆናል? خلاص በዛ በእዝነት አይን የዛሬ ሌሊቷ ላይ አላህ ካየው ለም ዩዓዚብሁ አበዳ አሉ። እስከ መቼም አላህ ይህን ሰው አይቀጣውም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ እንግዲህ በአንድ ሌሊት ምን ያህል እድል እንደሚገኝ ማለት ነው። ስለዚህ ባረከላሁ ፊኩም እነዚህ ሁሉ ኸይር ያለበት የረመዳን ጊዜ ላይ ነው አላህ ያደረሰን። ስለዚህ ሁላችንም ቀልባችንን ሰፋ አድርገን ቂም የያዝን ሰዎች ካለን በቃ ለአላህ ብለን እስቲ ትተን፣ የተኳረፍን ካለን በቃ በደውለንም ቢሆን አፍ ተጠያይቀን ይቅር ተባብለን እስትግፋር አድርገን የዛሬ ኢንሻአላህ ረመዳናችንን በጥሩ ቀልብ መቀበል አለብን። ረመዳን ትልቁ የሚፈልገው ምንድነው? ልብ ንጹህ ይፈልጋል። የማንም ሰው ላይ ጥላቻ፣ ንቀትም፣ ኩራትም፣ ሒስድም አይፈልግም። ከዛ ነገር ልባችንን አጥርተን ይህን ወር አላህ Subhanahu Wa Ta'ala እኛንም ከሚምራች ሰዎች እንዲያደርገን ማድረግ ይጠበቅብናል። ከዛሊከ ቅድም እንዳልነው ወሁወ ሸህሩል ሙዋሳ ተብሏል። የመተዛዘኛ፣ የመረጃጃ፣ የመተሳሰቢያ ጊዜ ነው። ገጠርም ያሉ ይሁን ከተማ ላይ ያሉ አላህ አቅም የሰጠን ሰዎች በዚህ በኸይር ስራ ላይ ራሳችንን ማሳተፍና እንደዚሁም ደግሞ በተራዊህ ሰላትም ቲላወተል ቁርአንም ዚክር ላይም ኢዕቲካፎች ላይም ተበራተን ኢንሻአላህ ይህንን ረመዳናችንን ከዛሬ በፊት እንዳልጾምን ሆነን በልዩ ሁኔታ ለመጾም ዝግጁ ነን ኢንሻአላህ።